ሸክም እንድንሆን አስመስሎ በቤተሰቦቻችን ሰላም፣ በትዳር ላይ ሰላም፣ በኑሮ ላይ ሰላም፣ ልጅ አሳጥቶ መሀን ነሽ እያለ ሌላ ታሪክ እየፈጠረ ማህፀን ላይ ቁጭ ብሎ የሚጫወተው ዳቢሎስ ነውና ሁሉ ልንነቃ ይገባል። እባካችሁ ወደዚህ ኑ። ኩላሊት የምታመማችሁ፣ በተለያየ ህመም፣ ስኳር፣ ደም ብዛት የምትሰቃዩ ቃጥላ ማርያም እውነት ነው እንደ ስሟ አቃጥላ አንገብግባ ትሸኝላችኋላችሁና ኑ ነው የምለው።
ካንሰር ምንም አይነት መድኃኒት የለውም። ምንም አይነት ያደጉት ዓለም እንኳን አቅቷቸዋልና ስኳር ይህ ሁሉ ሲድን ስታይ ከዚህ በላይ እግዚአብሔር እኛን ለካ ደግ አምላክ ነው።
ድንግል እናቴ ነይ ድረሽልኝ።
የፈውስ
በዚህ ደረጃ ላይ አድርሰናታል። እንግዲህ እንደምትመለከቷት ብሎኬት አድርገን ራሱ ንቁ ሚዲያም ሳይቀር በዚህ አጋጣሚ ላይ ብዙ ነገሮችን ተሳትፎ ለእኔ ብዙ ነገሮችን በማድረግም እንደውም የሆነ ጊዜ የሰራተኛ ሁሉ ደሞዝ እስከ መክፈል ደረጃ የሆነ ነገር ሁሉ አድርጎልናል።
የቀራጭ አለቃ ቢሆንም ስራዬ እንድወርድ ከደፉን አዘዘ ጌታዬ። ማዕረጌ መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ።
አድኝኝ እናቴ ከስጋ ፈተና፣ ስጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ ከበደ ደካማ ሆኛለሁ። አትለይኝ ድንግል እማጸንሻለሁ።
እንደምን አለህ? እዚህ ቦታ ላይ ብዙ እንደቆየህ ገመትኩኝ ከወሬዎችህ፣ እንዲሁም እያስተባበርክም ነው ያገኘሁትና እስቲ እንደው ስለ ቦታው ትንሽ ነገር በለኝ። የት ነው ያለነው? ሩቅ ነው ወይ? ሰዎች መምጣት ይችላሉ ወይ?
እንግዲህ በጣም ጥሩ። ያው በመጀመሪያ እናንተ ንቁ ሚዲያዎችንም በዚህ አጋጣሚ እናመሰግናለን። አንድ የቦታዋ በረከት ተካፋይ ሆናችሁ ብዙ ነገር እየሰራችሁ ስለሆነ ከኛ ጋር እናመሰግናለን። ቦታዋ እንግዲህ ያው መብርሃን ብዙ ሩቅ ያላሉ ቦታዎችም ብዙ እንግዲህ ሰበብም ፈጥረን እንዳንቀር ሩቅ ሆናል ብለን የተለያየ ነገሮች እንዲህ ኑሮ የሚችግሩም የስራውም የምኑም ነገር እንዳይዘን እዚሁ መሀል ከተማ ላይ አዲስ አበባ ላይ ቦሌ አራብሳ ቃጥላ ማርያም ቦታዋ እዚህ ቅርብ አድጋ ነው እንግዲህ የጠራችን። እንግዲህ ከያለንበት መተን ብንድን ከያለንበት ቦታ ብንገኝ ሩቅም ስላልሆነ ቃጥላ ማርያም ወደ ቦሌ አራብሳ ስትመጡ ማሰልጠኛ አለ፣ የመኪና ማሰልጠኛ። ማሰልጠኛው ከቆማችሁ ቃጥላ ማርያም ብትጠይቁ ማንም እንደሚያሳያችሁ እርግጠኛ በመሆን ነውና ኑ እላለሁ። በመጀመሪያ
ብዙ ጊዜ ቆይተሃል እዚህ። ስንት ጊዜ ሆነ? ስትመጣ እስከ ማን ጋር መጣህ? ምናልባት ከዚህ በፊት I think መልሰውሃል ይመስለኛል፣ ግን ደግሞ አዲስ ሰዎች እንደው እንዲሰሙ ከማን ጋር መጣህ? ከዛስ ደግሞ መች ነበረ? ጊዜ ቆይቷል ወይ?
አዎ እንግዲህ ድንግል ማርያም ስራዋ ብዙ ነው። እኔ እንኳን ስመጣ መጀመሪያም ከዛ በፊትም ታሪኳን ሰማ ነበረ። የተወሰነ ጊዜ ሆነኝ። አንድ ሰላም የምንላት ጓደኛችን አለች፣ ደጋግማ ታወራኝ ነበረ። እንዲሁም በተለያየ አጋጣሚም ብቻ ሰዎችም እንደዚህ ህልም አይቼልህ እንደዚህ ሁን እንደዚህ ምናምን የሚል እሳቤም ነበረና ያው ራሷ የድንግል ማርያም ፍቃድ ሲሆን እዚህ ቦታ ላይ ሳትጠራ አትመጣም እና ጥሪዋ ቀኗ ደርሶ እንግዲህ ብድግ አድርጋ ነው ያመጣችኝ። በኪዳነ ምሕረት በዕለተ ቀኗ ነው እንግዲህ ጠርታ ያመጣችኝ። ከቀኑ 7 ሰዓት ነው ስመጣ ራሱ እኔ እዚህ ድንገት በቃ እንቅልፍም እምቢ ብሎ ምንም እምቢ ብሎ መሄድ እንዳለብኝ ተደጋግሞ ሲነገረኝ ነው ብድግ ብዬ ወደዚህ የመጣሁትና እውነት ነው ብዙ ቆይቻለሁ ማለት ይቻላል እዚህ።
የቦታው ተአምር እንዴት ነው? መቼም የማምላክ ምልጃ ተነግሮ አያልቅም። እንደው ትንሽ ግን ያየኸው ነገር ካለ ብዙ የሚድኑ የተጨነቁ ሰዎች ሲያርፉ ተመልክተሃል ብዬ ተስፋ አድርጋለሁ። አሁንም በብዙ እንትን ውስጥ ያሉ ሰዎች አሉና እንደው ምን ተመለከትክ አንተ?
አዎ ይህንን ነገር በተደጋጋሚ እንግዲህ ስለ መብርሃን መመስከር እውነት አይከብድም። ሰው ስለ ሰውም እንኳን ያወራል። At least የሆነ ነገር ሆነ ብሎ የሆነ ላደረገለትም ሰው ያወራልና እውነት የእናታችን የድንግል ማርያም ስራ በዚህ ቦታ ላይ የምታደርገው ተአምር እውነት እንግዲህ ብዙ ቦታዎች በማርያም በእመቤቴ ማርያም ደረጃ ብዙ ቦታዎች ላይ ብዙ ገዳማቶችም የምናውቃቸው ገዳማቶችም አሉ። ግን ከዛ እያለያየው ሳይሆን ወይ ደግሞ ከዛ ይሄ ይሻላል የሚለውን ነገር እያነጻጸርኩም ሳይሆን እመብርሃን በእያንዳንዷ የምትሰራ በእያንዳንዷ ቦታ ላይ የምትሰራው ታምር አለ። ግን እውነት እዚህ ቦታ ላይ ደግሞ የምናየው ተአምር እውነት እጅግ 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 የበዛ ነው። ይሄ ነው ተብሎ በቃል ለመናገር ይከብዳል።
በየቀኑ ለመድ ነው እንደው መሰለኝ ይሄን መብራቱን እውነት እዚህ ቦታ ላይ በምርኩዝ መጥቶ ሰው ምርኩዙን ጥቶ መሄዱን፣ ብዙ ሱሰኛ በዚህ በጫቱም በሲጋራም በዚህ በአሽሹ በተለያየ ነገር even በቃ እንደዚህ 666 ነገር ውስጥ ሁሉ ገብቶ ያለ ሰው ከዛ ውስጥ ሁሉ ወጥቶ እዚህ እስከ መወጋት syringe እስከ መወጋት ደረጃ ተደርሶ ያለ ሱሰኛ ሁሉ እየመጣ እዚህ የሚፈወስበት ቦታ ነውና አሁንም ወጣቱን በጣም በዚህ አጋጣሚ የምናገረው አሁንም አልመጣም ወጣቱ ማለት እችላለሁ። እንደውም ደካማው ይሄ ስኳር፣ ደም ብዛት ቀልድ ነው በቃ በቦታውና እንደ ቀልድ ነው። እንግዲህ ዛሬ እንኳን እናንተ መታችሁ እንኳን የሆነ ነገር እንግዲህ የምታዩት ነገር ያ የሰማችሁትም ነገር ነው። ዛሬ እንኳን በምርኩዝ መጥቶ ለስንት ጊዜ ሲጫወትበት የነበረው መንፈስ አባታችንም ሲናገሩ ሰምታችኋል። ትቶ ነው እንደ ቀልድ ሄደውና ለወጣቶች በዚህ አጋጣሚ በጣም የምናገረው ነገር በተለያየ ቦታ ሆነን ለእናቶቻችን፣ ለአባቶቻችን፣ ለቤተሰቦቻችን ጭንቅ እየፈጠርን መስራት እየቻለን እንዳንሰራ ከሰው በታች አድርጎን ሰው እንዳንሆን እያደረገ ለእናቶቻችን፣ ለአባቶቻችን፣ ለእህቶች፣ ለወንድሞቻችን መሳቀቂያ እያደረገ የሚጫወትብን እርኩስ መንፈስ ዲያብሎስ ነው። ልንነቃ ይገባል። ስለዚህ ድንግል ማርያም ስራዋ ብዙ ነው፣ አልሰለቸችንም። ወደ ደጇ መታችሁ ኑ ኑ እያልኩ ነው የምጣራው ነው። እውነት ድንግል ማርያም እዚህ ደጇ ተሳችሁ አታሳፍራችሁ። ስንቱ ሱሱን ትቶ እዚህ ቦታ ላይ የሚገርም ነገር መጥቶ ጫት የሚቅመው ሰው ጫቱን ትቶ ሲጋራ በቃ እዚህ ቦታ ላይ ትልቁ ነገሩ ይሄ ነው። እንደውም በቃ ወደ ኋላ የሚል ሰው የለም፣ ትቶ ነው። ጸጉሩን አሳድጎ የመጣ ተቆርጦ ነው። ማንም እዚህ ቦታ ላይ የሚለው ሰው የለም። በሚገርመው ነገርና እባካችሁ በዚህ አጋጣሚ በየቦታው ያላችሁ ለቤተሰቦቻችን ሸክም ሆነን ሳይሆን ሸክም እንድንሆን አስመስሎ በቤተሰቦቻችን ሰላም፣ በትዳር ላይ ሰላም፣ በኑሮ ላይ ሰላም፣ ልጅ አሳጥቶ መሀን ነሽ እያለ ሌላ ታሪክ እየፈጠረ ማህፀን ላይ ቁጭ ብሎ የሚጫወተው ዳቢሎስ ነውና ሁሉ ልንነቃ ይገባል። እባካችሁ ወደዚህ ኑ። ኩላሊት የምታመማችሁ፣ በተለያየ ህመም፣ ስኳር፣ ደም ብዛት የምትሰቃዩ ቃጥላ ማርያም እውነት ነው እንደ ስሟ አቃጥላ አንገብግባ ትሸኝላችኋላችሁና ኑ ነው የምለው በዚህ አጋጣሚ።
እሺ፣ እግዚአብሔር ይስጥልን። ከጀርባዬ እንግዲህ የጸበሉ ቦታ እየተመለከትኩ ነው ያለሁትና ምንድን ነው እየተሰራ ያለው? በቀን ቢያንስ ስንት ሰው ማስተናገድ ይችላል? ሰፊ ነው ወይ? ወይም ከዚህ ሰፋ ተደርጎ መሰራት አይቻልም ወይ?
አዎ እውነት ነው። እንግዲህ የመጀመሪያ ስመጣ የተመለከትኩት ምልከታ ያን ነው። እንደምታዩት ነው እንዳያችኋትም በጣም ጠባብ ነች። መጀመሪያ ላይ የነበረው ሰው በጣም ውስን ነበረ። እያለ እያለ ነው እየጨመረ የመጣው። አሁን እንግዲህ አባታችንም ተናግረዋል። 15 ሺህም 20 ሺህም ሰው የሚመጣበት ጊዜ በቀን የሚመጣበት ጊዜ አለ። ጳጉሜንስ እንደው በየቦታው ጸበል ቦታ ላይ ሰው ይበዛል ብለን እናስባለን። አዘቦቱን ቀን ራሱ በጣም በቃ ይሄ በቃ ምንም የለም ከተባለ በቦታው ላይ ሰው የለም ከተባለ 4,000ና 5,000 ሰው በቀላሉ ይገኛል። በቃ አርብና ሮብ ቅባ ቅዱስ አለ። እዚህ ቦታ ላይ አጋንንት በምንም ተአምር የማያመልጥበት ቦታ ነው። ምክንያቱም ስንነሳ ገና ስንገባ ከቦታው ስንነሳ ቦታው ላይ የሚጋለጥለት ሰው አለ ደጇን ረግጦ። በመቀጠል እንደገና ማዕጥንት የሚባል አለ። ዕጣን ያጥናሉ አባቶችን እየዞሩ በየቦታው ላይ እሱ ያጋልጠዋል። ከእሱ ሸሻለሁ ካለ ቅባ ቅዱስ አለ፣ ጸበል አለ። ከጸበሉ ሸሻለሁ ካለ በረከት ያጎርሳሉ። በረከቱ እንኳን ያጋልጠዋል። እና ጸበሏን ለመስራት የሆነ ነገር እንደዚህ ለማድረግ እዚህ ቦታ ላይ ከመጣን በኋላ ብዙ ነገር ወጣቱ እየሰፋ ይህንን እያየ እየበዛ እየበዛን ዛሬ እያበዛችን ብዙ ደርሰናል። እንደምትመለከቱት ጸበሏን ይሄ ነገር እያስጨነቀ መምጣት ጀመረ። ሰው እየበዛ በሄደ ቁጥር ምንድን ነው መሆን የሚቻለው? መተፋፈጉ ሲኖር የሆነ ነገር ሲኖር ምናምን ጥሩ አይደለም እና ለማስፋት ነው አቅሜ በቻለው እናቴን ድንግል ማርያምን ይዤ ነው እባክሽ እርጂኝ ብያት የገባሁት። እኔም በአቅሜ ሰውም ሳያሳፍረኝ እዚህ ጋር የዳነ ሰው ከማንም አንጠይቅም። እዚህ ገዳም ላይ ለየት የሚያደርገው ነገር ከማንም የቅባ ቅዱስ ክፈል፣ የጸበል እንደዚህ አድርግ፣ እንደዚህ የሚባል ታሪክ የለም በቦታው። በቃ እዚህ ቦታ ላይ የማረፊያ እንኳን የሚመጡ ሰዎች መዳኛ ቦታ ላይ ሲፈልጉ መጥተን ኪራይ ሲሉ እንኳን ኪራይ የለም። በነፃ አርፈው ነው የሚሄዱት። አዎ ምንም አይነት አገልግሎት ገንዘብ ክፍያ የለውም። ለቤተ ክርስቲያኗ ማሰሪያ ይሄን ግዙ ይሄን ግዙ ይሄን ግዙ የምንለውም ነገርም የለም። ራሱ እግዚአብሔር መታደልም ይጠይቃል እኮ አንዳንዴ ለማድረግም የሆነ ነገር ለመፍጠርም መብርሃን ስትፈቅድ ነው ወይ ደግሞ ቸሩ መድኃኔዓለም በቃ ልጇ ሲፈቅድልህ ነው እንጂ ዝም ብሎ አይደረግም። ስንቱ መስጠት እየፈለገ የማይሰጥ ሰው አለ። እና ጸበሏን በዚህ ደረጃ ላይ አድርሰናታል። እንግዲህ እንደምትመለከቷት ብሎኬት አድርገን ራሱ ንቁ ሚዲያም ሳይቀር በዚህ አጋጣሚ ላይ ብዙ ነገሮችን ተሳትፎ ለእኔ ብዙ ነገሮችን በማድረግም እንደውም የሆነ ጊዜ የሰራተኛ ሁሉ ደሞዝ እስከ መክፈል ደረጃ የሆነ ነገር ሁሉ አድርጎልናል። እና ብዙ ነገር እየሰራን ያለ ነው። ጸበሏም እንግዲህ በዚህ መልኩ ሰፍታና አስፍተናታል። ግቢዋን የማስዋብ ስራ እንሰራለን። በመቀጠል እንደገና አዳራሿንም እንደምታዩት የማጥንት የሚሰራበትን ቦታ ጥበት አለው። እሱንም እያስተካከልኩ ነው ያለሁት። በዚህ አጋጣሚ የበረከቱ ተካፋይ ለመሆን የምትፈልጉ ሰዎች ሁሉ ከጎኔ በመሆን የድንግል ማርያምን በረከቷን እንድትወስዱ ጋብዛለሁ በዚህ አጋጣሚ።
እሺ፣ እግዚአብሔር ይስጥልኝ። በመጨረሻ ምናልባት ብዙ የሚመለከቱ ተመልካቾች አሉ፣ በሀገር ውስጥም በውጭም ያሉ፣ በተለይ መምጣት የሚፈልጉ ግን አጋጣሚውን ያላገኙ፣ በተለያየ የኃጢአት አረንቋ ውስጥ ያሉ መውጣት የሚፈልጉ ሰዎች አሉና እንደው አንተ አንደኛ ብዙ ሰውም ስለሚመለከት እዚህም ቦታ ደግሞ ሆነ ብዙ ድነት እንዳገኘህ እርግጠኛ ነኝ። እማምላክ መልሷ ፈጣን ነው፣ ከዓይነ ጥቅሻ ይፈጥናል መልሷና እንደው እንዴት ይምጡ እስኪ ውጡ ብለህ ንገርልኝ።
አዎ፣ እንግዲህ በጣም ብዙ የሚከነክኑ ነገሮችን አጋጥ by the way እኛ እምነትም አንመርጥም። እምነት አንመርጥም means ይሄ ከሌ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው፣ ከሌ ሙስሊም ስለሆነ ነው፣ ከሌ እንደዚህ ስለሆነ ነው ምናምን ብለን የምንለው ነገር፣ ከሌ አዎ ሌላ እምነት ነው የሚያመልከው ምናምን ሌላ ነው አንልም። እመቤቴ ማንም ሰው ከነ ልጇ ይቅር በይኝ ላላት ሁሉ ይቅርታዋ ብዙ ነው ከነ ልጇና በቦታው መጥተው ከቦታዋ ድህነት ማግኘት ይችላሉ። በመቀጠል ይሄ ቅድምም ተናግሬዋለሁ። በጣም በየቦታው በየቤቱ በየቤቱ ቤቱ ይቁጠሩ፣ በየሰፈሩ የሰፈር ድንጋይ እያሞቀ ቁጭ ያለ፣ ተምሮ እንዳልተማረ እየሆነ ለእናት ለቤተሰብ ቁጭትን ፈጥሮ ያለ እውነት ብዙ ጊዜ ያመኛል። ወጣቱን ጭራሽ በጫት በምናምን አደንዝዞ በማያገባው ፖለቲካ ውስጥ ገብቶ ናላውን እያዞረ እንዲኖር ያደረገው መንፈስ ነው። ሌላ ነገር የለውም በቃ እንጂ ማንም ሰው እኮ አይጠላም ቤተሰቡን መርዳት፣ ማንም ሰው ሰርቶ የሆነ ነገር ለቤተሰቡ መድረስ፣ ወገን መሆን፣ ማግባት፣ መውለድ፣ ህይወትን ማየት ማንም የማይፈልግ የለም። ግን ያንን ሁሉ እንዳያይ አድርጎ የሚጫወተው መንፈስ ነው። በተለያየ በየአረብ ሀገር ያላችሁ፣ በየውጭ ሀገር በተለያየ ሀገር ላይ የምትኖሩ ሰዎች ደግሞ እኔ አረብ ሀገር actually በቅርበት አቅራቢያ ላይ ስላለው ነው። ወደዛ ደግሞ ይበዛል። በእንደዚህ አይነት ነገር ላይ ይሄ መተታ መተቱም እርስ በርስ ያለው ነገር መደራረጉ መመቀኛኘቱም ብዙ ነውና እባካችሁ እህቶቼ ከዚህ የበለጠ ነገር የለምና እንደው ምንም ሰዓታችሁን አጣባችሁ የሚው ፍቃድን ቤተሰብም ናፍቃችሁ ትመጣላችሁና አሁን ደግሞ ድንግል ማርያምን ናፍቃችሁ ደጇ ለመምጣት መምጣት እንኳን የማትችሉ ሰዎች በተቻላችሁ አቅም እንደው በቃ ለምኗት፣ ድንግል ማርያም ብላችሁ ተማጸኗት። እውነት ምንም ነገር ከማድረግ ወደ ኋላ አትልም፣ ለእናንተ ፈጥና ከመመለስ ወደ ኋላ አትልም። እና በዚህ አጋጣሚ ሁላችሁም እዚህም ያላችሁ በውጭም ያላችሁ ሰዎች እማትችሉ even ጸልዩ፣ ለምኗት። እመቤቴ ማርያም ስራዋ ብዙ ነው ከነ ልጇ። ልጇም ቸሩ መድኃኔዓለም መጨረሻው ጊዜ ላይ መጨረሻው ሰዓት ላይ ያለ እናቴ ድህነት የለም ብሏል። ስለዚህ እናትን መለመን ግድ ነውና ለምኗት ከነ ልጇ። ሁላችሁም በዚህ አጋጣሚ በያላችሁበት ትድረስላችሁ፣ ለእኛ የደረሰች ትድረስላችሁ ነው የምለው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ኢሳያስን አግኝቼ ዝም ብሎ መልቀቅ የለም። አሁን አንድ ነገር አዝሃለሁ። ድንግል እናቴ ነይ የሚለውን መዝሙር እንደው ብትዘምርልኝ ተመልካቾችም አብረው ቢያመሰግኑ ካላስቸገርኩ።
እሺ፣ እንግዲህ ያው መዘመሩ ትንሽ ለእኛ አዲስ ነው፣ ግን ያው ስሟን ለማመስገን ምንም ምንም ብለን ብናመሰግና ችግር የለም። ድንግል እናቴ ነይ ድረሽልኝ፣ ወገን የለኝም ቀርቦ የሚያጽናናኝ፣ ካጠገቤ ሆኝና አለው በይኝ። ድንግል እናቴ ነይ ድረሽልኝ፣ ወገን የለኝም ቀርቦ የሚያጽናናኝ፣ ካጠገቤ ሆኝና አለው በይኝ። ለሁላችሁም አለው ትበላችሁ ድንግል ማርያም። አመሰግናለሁ።
እሺ፣ ማንን በል እንተዋወቅ ስምህን?
እሺ፣ እኔ ድምፃዊ ሰለሞን ግርማ እባላለሁኝ።
ድምፃዊ ሰሎሞን ግርማ፣ ወደዚህ ማን ይዞ መጣ?
ወደዚህ እንግዲህ በወንድማችን በኢሳያስ አማካኝነት ነው ወደዚህ የመጣ ነው።
ኢሳያስ ታምራት።
አዎ፣ እኔና ማርቆስ፣ ኮሜዲያን ማርቆስ፣ ኢሳያስ ነግሮን ከዛ በኋላ እኔ ማርቆስና ማሚላ አብረን መጣን የመጀመሪያ ቀን።
Okay፣ በሙዚቃ ዓለም ውስጥ ብዙ ቆየህ?
አዎ፣ almost ወደ 10 አመት ቆይቻለሁ።
10 አመት። እንዴት ነው ይሄን ቦታ ስትመለከተው? ብዙ ገቢረ ተአምራት የሚደረግበት ቦታ ነው። መልስ ያጡ ሰዎች መልስ የሚያገኙበት ቦታ ነው እና አንተስ ላይ እማምላክ ምን አድርጋልሃለች?
ወይም እዚህ በነገራችን ላይ በየቀኑ ነው ብዙ ታምር የምታየው። ማለት ደጇን መርገጥ በራሱ አይደለም ሌላ ታምራት ማየት፣ የእመቤቴን ደጅ መርገጥ በራሱ ብዙ ብዙ ነገር ነው በህይወት ላይ የሚከሰተው። ብዙ ብዙ በረከቶችን ታገኛለህ፣ ብዙ ሰላም ታገኛለህ። እና የእመቤቴ ነገር ብዙ ነው። እኔ እንደዚህ እንደዚህ ነው ብዬ ለመናገር እንደው ቃላት ያጥረኛል።
አሁን እዚህ በምን አገልግሎት ላይ ነው ያለው?
እዚህ አሁን ከነ ኢሳያስ ጋር በማስተባበር ነው ያለ ነው።
ያው በኪነ ጥበብ ስራ ውስጥ እንዳለ ቅድም ነግረኸኛል እና በተለይ አሁን ዘመናዊነትን ወጣቱ እንዴት ነው መረዳት ያለበት? ለአንተ ዘመናዊነት ምንድን ነው?
እሺ፣ ለእኔ ዘመናዊነት እንደው የእምነቱም ተከታይ ስለሆንኩ እንትን እንዳይልብኝና እንደው ከእምነት ውጭ ላሉ ሰዎች በዚህ ሰዓት ምንም የሚያስደስት ነገር የለም። የእውነት በዙሪያችን ያሉት ነገሮች ደስ የማይሉ ናቸው፣ እንደ ሀገርም እንደ ዓለምም ያሉት ነገሮች። እና ለእኔ ዘመናዊነት እመቤቴን መቅረብ፣ ቤተ ክርስቲያንን መቅረብ፣ ኦርቶዶክስ ብቻ ሳትሆን ሌላም እምነት ላይ ያለ ሰው እኔ እምነቱን ከእምነቱ ጋር ቢሆን ደስ ይለኛል በዚህ ሰዓት። ምክንያቱም ከእምነት ውጭ ሆነን የምንኖርበት ጊዜ አይደለም። እና ለእኔ ዘመናዊነት ማለት በቃ በእግዚአብሔር ደጅ መመላለስ ነው፣ በእመቤቴ ደጅ መመላለስ ነው። እሱን ነው ማለት የምፈልገው።
በተለይ የኪነ ጥበብ ሰዎች በብዙ ሱስ ውስጥ ነው ያሉት እንደምናውቀው፣ በብዙ አይነት ህይወት ውስጥ፣ እና እነርሱን የሚመለከቱ ወንድሞችና እህቶች እንዲወጡ አንተ ምን ትመክራቸዋለህ? አንተስ ምን አግኝተሃል?
አዎ፣ እንግዲህ ያው ትንሽ ያው ይሄ አሁን ለጠየከኝ ጥያቄ የምመልሰው ነገር ምንድን ነው፣ የአርቲስቱ ጋር የኪነ ጥበብ ሰው ጋር ነገሮች ያው ትንሽ ፊት ለፊት ስለሚወጡ ነው። አብዛኛው ወጣት አሁን ከዚህ ሙያ ውጭም ያለው፣ በዚህ ሙያ ውስጥ ያለው አብዛኛው በዛ ነገር ውስጥ የሚያልፍ ወጣት ነው ያለው። ግን በዚህ ሰዓት አይደለም እዛ ሆነ እዚህም ሆነ ፈተናው ብዙ ነው። ስለዚህ ሁሉም እንደው ወደ እምነቱ ቢመለስ ደስ ይለኛል። ይሄን ነው ማለት የምፈልገው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ድምፃዊዎችን አግኝቼ ዝም ብዬ አልሰድም። ከዚህም በፊት እያደረግኩ ነው ያለሁትና እንደው ማምላክ ወደ ቤቷ እንድትመልሰ እንዲሁም ደግሞ በእሷ ጣዕመ ዝማሬ እንድታድግ፣ ከዚህ በኋላ ያለው ቀሪ ዘመንህን በንስሐ በስጋው ደሙ ከብረ እዚህ እንድትቀር ምኞቴ ነውና አንድ ዝማሬ እንድትዘምርልኝ ላስገድድህ።
እሺ፣ እንግዲህ ያው እኔ እንኳን ያው ዘማሪ አይደለሁም። እንደው ጥያቄውን ስላቀረብክልኝ የተወሰነች ነገር ልበል እምችላትን። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዙፋን አዘዘ ጌታዬ። ማዕረጌ መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ። አመሰግናለሁ።
እግዚአብሔር ይስጥልኝ። የዘመረን አንደበት እግዚአብሔር አምላካችን በአገልግሎት እንድትበረታ መድኃኔዓለም ልቦናህን ያብራልህ፣ በቤቱ እንድትጸና ከዚህ በላይ እንድታገለግለው መድኃኔዓለም ይፍቀድልህ። ክብረት ይስጥልኝ። እግዚአብሔር ይስጥልኝ።
አመሰግናለሁ። አመሰግናለሁ።
ማን ልበል ስምህን?
አሮን መስፍን እባላለሁ።
ምንድን ነው ስራ?
ስራዬ የ night club ባለቤት ነኝ።
Night club። ቆየህ ወደዚህ ቦታ ከመጣህ መች ነው የመጣኸው?
አንድ 3 ወር ሆኖኛል።
እንግዲህ ብዙ 3 ወር ማለት ብዙ ነው። በዚህ በብዙ ቆይታ ውስጥ ደግሞ እማምላክ ለብዙ ሰው ደርሳለች ይመስለኛል፣ ተመልክተሃል። እና እንደው ምን ምን ገቢረ ተአምራት ሲደረጉ አየህ እዚህ ቦታ ላይ? ቦታውስ እንደሚባለው የድህነት ቦታ ነው ወይ? በአንተ እንዴት ትገልጠዋለህ?
ቦታውን የመጀመሪያ ስመጣ እነታረቀኝን ጓደኞቼ ናቸው፣ እነሱ ነበር ወደዚህ ቦታ የጠቆሙኝ። እና ስመጣ የሚገርም ነገር ጸጉሬ በጣም ትልቅ ነበረ። እሱን ተቆርጬ እሁድ ዕለት ተቆርጬ ነው ሰኞ ዕለት የመጣሁት። እና ቦታው ላይ ስትመጣ በእውነት ነው የምልህ ኦርቶዶክስ በመሆኔ የኮራሁበት ዘመን ነው። ማለት እንደዚህ አይነት ብዙ ቦታዎችን እንደ አጋጣሚ ሆኖ የተለያዩ ቦታዎችን ለማየት ሞክሬያለሁና ይሄ ቦታው በአንድ ቀን ሰው ተሸክመን ገብተን ራሱ በእግሩ ቆሞ ሲሄድ እንደማየት የሚያስደስት ነገር ምንም ነገር የለም። እና እኛ እግዚአብሔርን ብንረሳው ክርስቶስ ግን እኛን አልረሳንም። እግዚአብሔር እመቤቴ ድንግል ማርያም እኛን አልረሳችንም። እና ካንሰር ከአሜሪካ አሁን ይመጣሉ፣ የ6 ወር ጊዜ ነው ያላችሁ የምትኖሩበት ተብለው ቀነ ገደብ ተሰጥቷቸው፣ አዎ፣ ቀነ ገደብ ተሰጥቷቸው እንግዲህ በቴክኖሎጂ በገንዘብ በሁሉ ነገር አሜሪካ አሜሪካ ነው የሚባለው እና ብዙ ነገር ሰው ትቶ መጥቶ እዚህ ድኖ ህይወታቸው ሲቀጥል ታያለ። አይነ ስውር ተደግፎ ገብቶ ማየት ሲችል ታያለ። ስኳር አሁን ከኛ ጋር አገልግሎት የሚሰጡ ልጆች አሉ። ስኳር፣ ደም ግፊት የነበረባቸው ዛሬ ላይ መድኃኒታቸውን ጥለው almost 6 ወር ምናምን ሆኗቸዋል። እና ከዚህ በላይ ምንም ለእኛ እንደኛ ኃጢአት እንደኛ ክፋት እግዚአብሔር እኛ እንደረሳ ነው ረስተነዋል። እና አሁን እኔ አሁን የመጣሁበት ከሌላ ዓለም ወደ ሌላ ዓለም ነው የመጣሁት። እና ለምን እዛ ቦታ ላይ የ night club ጭፈራ ነው።
መች እንደሚቆም እሱን እግዚአብሔር እመቤቴ እየለመናት ነው። እሷን ታሳካልኛለች በእርግጠኝነት። ማለት አንዳንዴ ያንተን ጥያቄ ትተወዋለህ እዚህ በምታየው ተአምር። እዚህ ለምን ከአይን በላይ ምንም የለም። በቃ የመጨረሻው አይን ነው። ካንሰር ምንም አይነት መድኃኒት የለውም። ምንም አይነት ያደጉት ዓለም እንኳን አቅቷቸዋልና ስኳር ይህ ሁሉ ሲድን ስታይ ከዚህ በላይ እግዚአብሔር እኛን ለካ ደግ አምላክ ነው። ለእኛ የሞተልን አምላክ እመቤቴ ድንግል ማርያም ይህን ሁሉ ሕዝብ እየፈወሰች ነው ያለችው።
አሁን እንግዲህ የባር ባለቤት ነህ፣ የ night ምሽት ባለቤት ነህ እና እዛ የነበረው አሮንና አሁን እዚህ ቃጥላ ማርያም ያገኘሁት አሮን እንደው ልዩነት አላቸው ወይ? በመንፈስስ እንደው ምን ያህል ነገር አግኝቶ ይሆን? ምን ያህል በረከትን ሸምተሃል አሁን?
አይገናኝም።
አይደለ?
ፍጹም ማለት ድጋሚ መወለድ ማለት ነው። ማለት እንደዚህ አይነት እድል እኔ እድለኛ ነኝ ብዬ ነው ማስበው። ለምን እንደዚህ አይነት እድል መሀል ከተማ ላይ ብዙ ደብሮች አሉ፣ ብዙ እኛ እድለኛ ነን፣ ብዙ ቦታዎች አሉ። ግን ይሄ ምንም አይነት 50 ብር ወጪ ሳታወጣ መጥተህ እዚህ ጋር መሀል ከተማ ላይ ይህን የመሰለ ተአምር ማየት ከአይምሮ በላይ ነው። ቃል የለኝም እኔ እንደዚህ ነው ብዬ እንደዚህ ነው አልልም። ማለት ከአይምሮ በላይ ነው። በጣም ብዙ ሰዎች ሲፈወሱ ታያለ። ብዙ የጨነቀው ሰው በቃ ማን ያው ደልቶት የመጣ ሰው የለም። የጨነቀው ሰው ብዙ ጨንቆት መጥቶ ግን በአንድ ቀን ሰው በአንድ ቀን ተፈውሶ ሲሄድ እንደ ማየት የሚያስደስት ነገር ምንም የለም። እና even የእኛን ጥያቄ ትተወዋለህ፣ ስለ ስራህ ምናምን ትተወዋለህ። ለምን ተራ ነው። ለእመቤቴ ማርያም ተራ ነው። ለቦታው የእኛ ጥያቄ አይመጥንም። በጣም ተራ ነው። ለምን ከሚደረገው angle ብዙ ጓደኞቻችንም ብዙ ምስክርነት ሰጥተዋል። ብዙ አይን ሲበራ አይተናል። ብዙ ካንሰር ጉንፋን ነው። ጉንፋን እንዲሁም ከባድ ነው። እኔ እውነት መጥታችሁ ማየት ትችላላችሁ። ይህን ፕሮግራም የምታየው በጣም እያካበድኩት አይደለም። ካንሰር፣ ስኳር፣ ጉንፋን ነው። ጉንፋን እንዲሁም ይከብዳል፣ ትንሽ ያሰላል። እና ከዚህ በላይ አባቶች ያሉት አባቶች እድሜና ጤና እግዚአብሔር አይቀይርብን፣ እድሜና ጤና ይስጣቸው። የአገልግሎት ዘመናቸው ረጅም እንዲሆንልን ጸልያለሁ።
አሁን ብዙዎች ደግሞ ይሄንን መርሃ ግብር በቴሌቪዥን መስኮት የሚመለከቱ ሁሉ ሀገር ውስጥም ውጭም ያሉ ተመልካቾች አሉና እነርሱ ብዙ የተጨነቁ ሰዎች አሉ። መሄጃውን ያጡ፣ መንገድ የሚጠቁማቸው ሰው የሚፈልጉ፣ እንቆቅልሻቸው ያልተፈታላቸው በብዙ አይነት ህይወት ውስጥ ያሉ ሰዎች አሉና እንደው እነርሱን ምንድን ነው የምትላቸው?
ኑና ዳኑ ነው የምለው። ማለት ኑና ዳኑ ተአምር ነው። ከሚወራው በላይ ማመን የሚከብድ ነገር ነው ያለው እዚህ። እኔ እቤቴ ሲሄድ አሉ ቤት ውስጥ አንዳንድ ሰዎች፣ ባለቤቴም አለች፣ family አለ። ስነግራቸው ያገነንኩት እንዴ ማለት አሁን እንደዚህ ነው ብዬ አሁን ለጓደኞቼ በስልክም ሳወራ ማመን ነው የሚከብደው። እንዴት እንደዚህ ሊሆን ይችላል ይለዋል። እና ኑና በጣም እግዚአብሔር እኛን እንዳልረሳን የምናይበት ቦታ ነው። እግዚአብሔር እኛን አልተወንም።
አሁን እዚህ በምን አገልግሎት ላይ ነው ያለው?
እኛ አሁን እያስተባበርን ያለ ነው። እናስተባብራለን ሰውን ወረፋ አቅመ ደካሞቹን በቃሬዛ ይመጡትን እነሱንም እያገዝን እናስገባለን። በቃ ማለት አይደክምህም፣ አይደክምህም፣ አይርብህም። ፍጹም በቃ ተቃራኒ ነው ያለው። ፍጹም ሌላ ዓለም ውስጥ ነው ያለ ነው። መሀል ከተማ ላይ ሆኖ ሌላ ዓለም። አይርብህም፣ አይደክምህም። ይሄ የመሰልቸት ነገር የለም። ማለት እኔ አሁን 3 ወር ሆኖኛል። 3 ቀን ራሱ ብዙ ነው ማለት በቃ ፍቅሩ የእመቤቴ ፍቅሩ ቦታው እዛ ጋር የበረከት ማለት ሌላ ማመን የሚከብደው ነገር ከጸበሉ ውጪ ሌላ ምን አለ መሰለ፣ እርግጠኛ ነኝ ተገልጾ ላይሆን ይችላል። አሁን የበረከት ምግብ አለ። የበረከት ምግብ መንፈስ ያለባቸው ሰዎች በጣም የሚገርም በእጃቸው አይዙትም፣ ያቃጥላቸዋል። ማለት ከዚህ በላይ ምንም ተአምር የለም። ይህን ከማየቱ ሌላ የተደበቀ መንፈስ ካለ አንድ ጉርሻ ሲጎርስ ያ መንፈስ ይጋለጥላቸዋል፣ ይወጣላቸዋል። እና ከዚህ በላይ እኔ እድሜና ጤና ይስጣቸው አባቶቻችን። እንደዚህ አይነት አባቶች ስላሉ ነው ይህ ሁሉ ኢትዮጵያ እየታመሰች ነው ዛሬ ላይ። እና ያን ሁሉ አሁን እዚህ ጋር የምታየው ዘር የለውም፣ ሌላ ሃይማኖት ይመጣል፣ እናስተናግዳለን፣ አንመልስም። ብቻ ምንድነው አሁን እኛ ለወጣቱ ለሚመለከተውም አሁን ይሄንን ፕሮግራም ለሚመለከተው ማስተላለፍ በጣም ትኩረት እንዲደረግ የምፈልገው ነገር እባካችሁ ጸጉራችሁን እንደነገርኩ መጀመሪያ ጸጉሬ ትልቅ ነበር። እኔ ጸጉሬን ተቆርጬ ነው የመጣው። ለምን እዚህ ጋር ብዙ መዳን ያለበት ሰው በእኔ ምክንያት ቦታው መርከስ የለበትም። በእኔ ምክንያት ሴቶች ጸጉር ቀለም ተቀብተው መምጣት የለባቸውም እና በጣም ትኩረት ተደርጎ ህዝቡ እንዲያይ የምንፈልገው ነገር፣ ህዝቡ እንዲያዳምጥልን የምንፈልገው፣ አንዳንዴ ተአምረቱን ሰምተን መጥተን ያንን ተአምር እንድናይ፣ ላላዩት ደግሞ መጥተው ከኛ በኋላ ለሚመጡት ቦታውን ከነ ክብሯ እንዲቀመጥልን፣ እንድናቆይ፣ እንዳይረክስብን ቦታው ወንድ ልጅ ጸጉሩን አጎፍሮ መምጣት የለበትም። ጸጉሩን ተቀንሶ መምጣት አለበት። ሴቶች አይናቸው ላይ ያለውን ነገር አስወግደው በቃ ንጹህ ሆነው ለቤተ ክርስቲያኗ የምትፈልገውን በቃ ለምን ቦታው ከባድ ቦታ ነው። ስለዚህ በእኛ ምክንያት ይሄ ሁሉ ሕዝብ እየዳነ ያለውን ቦታ እባካችሁ እንዳናረክሰው ጥንቃቄ። አሁን ከእለት ወደ እለት እኔ እንኳን ከመጣው ጀምሮ ከእለት ወደ እለት ሰው እየበዛ እየበዛ ነው ያለው። በበዛ ቁጥር ደግሞ ችግር አለ። ሁሌ ችግር ስላለ ያንን ችግር ደግሞ እንዲቀረፍ፣ ሰው እንዲድንልን አርጉ የምንባለውን ነገር ማድረግ አለብን። ጸጉር በፍጹም በቃ በፍጹም ለቦታው ጸጉርህን አይደለም፣ እውነቴን ነው፣ ሌላ አካልህን ብትቆረጥለት ያንሳል። ሌላ አካልህን ብትቆረጥ ያንሳል። ጸጉር የሚያድግ ነገር ነው። የማያድግ ነገር እንኳን ብትቆረጥ በቃ ያድጋል። ለምን ቦታው በቃ ቦታው ታዝናለህ፣ ልብ ነው የሚሰበረው፣ ልብ ይሰበራል። ስለዚህ እባካችሁ በቃ ይህንን ፕሮግራም የምታዳምጡ ሰዎች፣ ለመምጣት ፕላን የምታደርጉ ሰዎች ይህንን ሁሉ ነገር ከአንድ ቀን በፊት ጥፍር ቀለም፣ ጸጉር ወንድ ልጅ አጎፍሮ መምጣት የለበትም። ፕሮግራም አታድርጉ ለመዳን። ለመዳን ፕሮግራም ማድረግ የለብንም። በቃ እና እዚህ ጋም ካሉት ሰዎች ጋርም ግጭት አይፈጠርም። ከምናስተባብር ሰዎች ጋር እንትን አናደርግም። ለምን እኛ ቦታው እንዲዘልቅልን ነው የምንፈልገው። ከዚህ በላይ ብዙ ተአምር ዓለም ላይ ያለው ሕዝብ፣ የጨነቀው ሕዝብ መጥቶ እንዲፈወስ እንፈልጋለን።
ለማለት የመዳን ቀን አሁን ነው እንዳልከው። በተለይ ደግሞ ሰብእ ይቀድሶ ለመካን መካን ይቀድሶ ለሰብእ ነውና ሰው ቦታን ቢያከብር ራሱ ይከበርበታል። ስለዚህ ብዙ ሰው ደግሞ መጥቶ እንዲድን፣ አሁን በህመም ላይ ያለ ይህን የሚመለከት አለ፣ ጊዜው ያልፈቀደለት፣ በውጭ ሀገር ያለ፣ በብዙ አይነት መከራ ውስጥ ያለ፣ ስለዚህ ለእነርሱ እንዲቆይ ወንድማችን ትልቅ እንግዲህ መልእክት ነው ያስተላለፈው። እኔ ግርም ያለኝ ነገር በጣም ብዙ ሰው ነው የምመለከተው። ይህንን የሚያስተናግድ ጠበል አለ ወይ? ቦታውስ ይችላል ወይ? እስቲ እንደው ይህንን ነገር ትንሽ ብታብራራልኝ።
አዎ፣ ይህንን የሚያስተናግድ የእመቤቴ በረከት አያልቅም አያልቅም። እና በጣም የሚገርምህ ይሄ ሁሉ የምታየው ሰው 8 ሰዓት ሳያልቅ ሳይሆን ያልቃል። አዎ፣ እኛ ራሱ አንዳንዴ እንደነግጣለን ሰውን ስናይና እዛ ጋር እንደ ሰው ሰው ስለሆነ ደካማ ስለሆነ ይጨንቅሃል። ግን እመቤቴ ቦታ ሁሉንም ቦታ ቦታ ታስይዛለች። ሁሉንም ቦታ ቦታ አስይዛ ሁሉም ሰው ይደርሰዋል፣ ሁሉም ሰው ይድናል። እና ዛሬ ደግሞ ባይጋለጥ መንፈስ ነገ ይጋለጣል። ተስፋ መቁረጥ የለብንም። ተስፋ በፍጹም መቆረጥ የለበትም። ብቻ እኛ ትኩረት ማድረግ ያለብን ህጉን እናክብር። እንኳን የዚህን አይደለም የስራ ህግም እናከብራለን። ሰው የሚያወጣልንን ማለት ነው። ሰው የሚያወጣልን ህግ እንኳን አክብረን እንሰራለን እና እግዚአብሔር ቤት ደግሞ ሲመጣ እንዳይረክስብን በጣም እኔ ትኩረት እንዲደረግ ነው የምፈልገው። እንዳይረክስብን አደራ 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 ምለው ለወጣቶች ማስተላልፈው መልእክት ጸጉራችሁን ነገር አደራ፣ የጥፍር ቀለም ይሄ human hair አደራ ነው ምለው።
እሺ፣ እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ።
አመሰግናለሁ።